ጽናት ታግታለች። ያሳገታት ማን ነው? ሶሲ ናት። ሶሲ ሀሳቧ አልመጣላትም ነበረ። ጓደኛዋ ጋር በመደወል አሳግታታለች ማለት ነው። በሰላምታ የእንቅልፍ እንትን ሰጥቷታል። ልጁ ሲከታተላቸው ስለነበረ እስከ ቤት ስትወጣ ደውላለታለች። እና እንደዛ እያደረገች ልታሳግታል ለማስወገድ ትሞክራለች። ናሆሚ ደግሞ እሷ ስትመጣ አይቶ ወደ ነፈሰበት ነው እኔ በአንድ ሰው እንትን እንደማይረጋ አድርጎ ነው የነገራት ማለት ነው። እሷ ደግሞ የልብ ህመምተኛ ናት እንደምታውቋት፣ ራሷን በጣም ትጎዳለች። ለምን እኔ ነኝ በፍቅር እንዲጎዳ አደረኩ ብላ ትጸጸት ነበረ። ያ ጸጸት እንዳይደገም ብሎ እሷ በእኔ እንድትቆርጥ ለማለት ያክል ነው፣ ተስፋ እንድትቆርጥለት ይቅርታ፣ እንደዛ የተናገረው ንግግር ማለት ነው። እሷም በጣም ነው የምትወደው የሚወዳት፣ ይዋደዳሉ። ነገር ግን እኔ አንድ ነኝ፣ ሙሉ አይደለሁም፣ ጎደሎ ነኝ እያለች ነው። ሙሉ ለመሆን ደግሞ እሱ እኔም አንቺም አብረን እንሁን እያለ ነው። እሷ ደግሞ አብረው የማትሆንበት ምክንያት የልብ ህመምተኛ ናት፣ የልብ ድካም አለባት። እኔን ሁሌ እንዲጎዳ እኔን እስከ ሌሊቱ ቁጭ ብሎ ሊጠብቀኝ ነው ወይ ብለን መድኃኒት ሲያቀባብል ይኖራሉ፣ በፍቅር ይጎዳል እና ከኔ ይራቅልኝ የሚል ቃል ተናግራ ነበረ። እሱም ይወዳታል፣ እሷም ትወደዋለች። ነገር ግን የሕክምናዋ የህመሟ ጉዳይ በጣም እያሳሰባት ነው የሚገኘው እንደምታውቁት ማለት ነው። ሶሲና ፂ የራሳቸው ሚስጥር አላቸው ማለት ነው። እዚህ ጋ faint ነቀልኩ ብላ ነው የተኛችው። እሷ ግን በዘዴ በነፍጥ በእንትን እንዳልተኛች ስለምታውቅ በመቆንጠጥ አስነሳቻት ማለት ነው። ለቆንጠጫዬ ይቅርታ ካሳመምኩሽ ነው ያለቻት እዚህ ጋ ማለት ነው። ሁላችሁም እንደምታውቁት ለምን ሶሲ እኔ እንጃ በጣም አመፀኛ ልጅ ናት። ጽናት ግን ከነስሟ ጽናት ናት። በጣም ጽኑ ልጅ ናት። ልባም ናት። በጣም ጎበዝ ታታሪ ልጅ ናት። ያው የችግር ጉዳይ ነው የቤት ሰራተኛ ያስደረጋት የአባቷ ሕክምና ጉዳይ ነው። እንዲሁም ወደ አረብ ሀገር ለመሄድ አላማ ያላት ልጅ ናት እና ሆኖም ግን እንግዲህ ፓስፖርት ጉርድ ፎቶ ላመጣ ነው ብላ ነው ከቤት የምትወጣው እያስፈቀደች ነበረ ናሆሜን። ሆኖም ግን እንደ እግዚአብሔር ፍቃድ እኛ ያለው ሳይሆን እሱ ያለው ይሆናል። እንደ አጋጣሚ የሆነ ነገር ተፈጥሯል። እዚህ ጋ ናሆሜ ፓስፖርትሽ መጥቷል ብሏት በጣም ደስ ብላታል ማለት ነው። እና ተፍ ተፍ በይና አንድ መላ ያዢ የአረብ ሀገር ጉዳይ እያለ ነው። እሷ ደግሞ የመሄድ አላማ የላትም። ክሩቤል እንደማትቼ ነው የምትለው። ለክሩቤል ከምንም በላይ ከእናቱ በላይ ታስብለታለች። ክሩቤልም ይላል ፄ ከእናቴ ለጥቆ እሷ ናት ያለችኝ፣ ከፂ በልጭ የሚያስብልኝ የሚጨነቅልኝ ሰው የለምን ይላል። እውነቱን ነው። ፄ በጣም ትወደዋለች፣ ታፈቅረዋለች። እሱም ይወዳታል፣ ያፈቅራታል። ነገር ግን ፍቅራቸውን መግለጽ አልቻሉም። እንደምታውቁት ናሆሜም ወደዛ ነፈሰበት ዘመነ የሚለው ውሃ ለቀቤ ብላ ስትመጣ ነው። እዚህ ጋ እንዳጋጣሚ ወሬ ሰማችው። እሱ ግን አይቷታል እንደመጣች አውቆ ነው ክፉ ቃል ካፉ የተናገረው። ጸጸቱ በእሷ ሳይሆን በእኔ እንዲሆንላት እኔ ነፃ ነኝ ብላ ራሷን እንድታረጋጋ ያክል ነው። ሆኖም ግን አብረው ይሆናሉ ወይ አይሆኑም ወይ ለሚለው እንግዲህ ወደፊት የምናየው ይሆናል። ይሆናሉ የሚሉ ብዙዎች አሉ። ጺም እንደምታሸንፍ ጽናት በጣም ጀግና ሴት ናት። በእርግጥ ክሩቤልን የእሷ ነው የምታደርገው። እውነት ለመናገር የኔም የእናንተም ጥያቄ ነው ማለት ነው። ፂ ያረገዘችው እውነተኛ ጽንስ ነው ወይ? ምነው ዘገየ፣ ምነው ቆየ የምትሉ ብዙዎች አላችሁ ማለት ነው። እና ፂ ክሩቤልን የኔ ነው የምትለው፣ እሱም የኔ ጽናት ነው የሚለው። ሁለቱም ያስታውቃል። ለሁሉም ሰው ግልጽ ነው እንደሚዋደዱ እንደሚፋቀሩ ያሳውቃል ማለት ነው። እዚህ ጋ እንግዲህ ክሩቤልን እየጠየቃት መንገድ ላይ ክሩቤል የኔ ነው እያለች ምልክት እየሰጠች ነበረ። እንግዲህ እዚህ ጋ ደግሞ እየሳማት ይገኛል።
ናሆሜ በፊት እንደመጣ ገና ይወዳት ነበረ። ወደ ነፈሰበት ዘንበል እላለሁ ብሏልና ወደ ነፈሰበት ወደ ሌላ ሄዶ ነው። ተመልሶ ደግሞ ጽን ይወዳታል ማለት ነው። እንግዲህ ያለውን ነገር አብረን እያየን comment አስተያየታችሁን comment መስጫ ላይ አስቀምጡልኝ። ቪዲዮውን ስትጀምሩ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ ማለት ነው። አበረታቱኝ። ለምታበረታቱኝ እህቶቼ ደግሞ ከልብ አድርጌ አመሰግናለሁ። በእውነት ከልቤ ትህትናችሁን ወድጄዋለሁኝ። Subscribe ስታደርጉኝ የነበራችሁ በእውነት ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ውድና የተከበራችሁ የእስኪ ይሁን YouTube channel ተከታታዮች በሙሉ የዛን በህይወቴ የወደድኩት ድራማ ነው ማለት ነው። አማርኛ ድራማ እንዲሁም አማርኛ ፊልሞችን ለመከታተል ፍላጎቱ የለኝም። ነገር ግን ለዛ ቻናል ላይ የሚለቀቁ ማንኛውንም ድራማዎች እከታተላለሁ። በተለይ ዮአዳንና ሐረግን በጣም እወደዋለሁ። እንዲሁም በዚህ ላይ ስመጣ ደግሞ ሁለተኛው በነጽናት format እንትን ነው የምወደው። በጣም ወዳችኋለሁ፣ አከብራችኋለሁ። በጣም ደስ የሚል አማርኛ ፊልሞች፣ ድራማዎች አሉ። አሁን ቅርብ ሰዓት ላይ የጀመርኳቸው እነዛን ደግሞ እየቆራረጥኩ አመጣላችኋለሁ። ቪዲዮን ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ። ቀጣይ የምትሉ በ comment አሳውቁኝ ማለት ነው። ጽናት በእርግጥ አሸናፊ ናት። ድል ለጽናት። ጽናት መቼም ብትሆን እጅ አትሰጥም እና እንደምታሸንፍም ተስፋ እናደርጋለን። ጽናት ትነሳለች፣ ሁሉንም ነገር ድል አድርጋ ወደ ነበረው ህይወቷ እንዲሁም በልህ ተተነሳች ክሩቤልን የራሱ የማድረግ አላማ ያላት ልጅ ናት። በፍቅር እንጂ በጸብ ከመጣሽ እኔ የገጠር ልጅ ወንድ ነው የምገለብጠው እንኳን ሴትና ብላለች እና በጉልበትም በሀሳብም በሁሉም ነገር ጀግና ሴት ናት። በጣም አደንቃታለሁ። የምወዳት የማከብራት ልጅ ናት። ጽናትን ደግሞ በራሷ ቻናል እየገባችሁ አበረታቷት፣ subscribe እያደረጋችሁ ማለት ነው። እና ቀጣይ ደግሞ ያለውን ነገር አብረን የምናይ ይሆናል። ጽናትን ድል ለጽናት እያልን ሁላችንም በ comment ደስታችንን እንግለጽላት፣ እናበረታታት። በራሷ ቻናል መጥታለች ማለት ነው። ጽናት YouTube channel አላት። በጣም ደስ የሚል ፕሮግራሞች የምታካሄድበት ማለት ነው። ቪዲዮን ከወደዳችሁ subscribe